የራያ ማንነትና የወሰን ጉዳይ የመላው አማራና የኢትዮጵያ ሕዝብ ጉዳይ ሊሆን እንደሚገባ የወሎ ራያ አማራ ማንነት ወሰን አስመላሽ ኮሚቴ ጠየቀ።
ኮሚቴው በወቅታዊ ጉዳይ ላይ በደሴ ከተማ ከተለያዩ የህብረተሰብ ክፍሎች ጋር ምክክር መድረክ አካሂዷል። ሀያት መኮንን ተጨማሪ አላት።
የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ በራያ ወቅታዊ ጉዳይ ላይ በደሴ ከተማ የምክክር መድረክ አካሂዷል። በምክክር መድረኩ ላይ ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ ጥሪ የተደረገላቸው እንግዶች፣ የሀገር ሽማግሌዎች፣ የራያ ተወላጆችና የምስራቅ አማራ ፋኖ አባላት ተገኝተዋል። በአሸባሪው የትግራይ ወራሪ ቡድን ከፍተኛ ጫና እየደረሰበት ያለውን የራያ ሕዝብ ነጻ ለማውጣት በጋራ መታገል እንደሚገባ የውይይቱ ተሳታፊዎች ተናግረዋል።
አንድ ሆነን እንታገል። በተረፈ ትግሉን ደግፉ፣ ትግሉን ደግፉ። በቃ ያዋጣኛል የምትሉትን ኃይል መከላከያንም ይሁን ሚኒሻውንም ይሁን ፋኖውንም ይሁን ደግፉ።
ያለንን ደሞዝ እያካፈልን ነው ጃሪ ያሉት የምንኖረው። ቤተሰቦቻችን እዛ ተፈናቅለው ነው ያሉት። ስለዚህ ይሄ ሊያመን ይገባል። ይህን መፍትሄ ለማድረግ ደግሞ አንድ ሆነን መቆም አለብን። አማራንም በሚ በኋላ ላይ ጥያቄ ካለ ጥያቄው ሊመለስ ሊነሳ ይችላል።
ችግሩ የጋራችን ነው። በጋራ ነፃ ለመውጣት ሁላችንም በጋራ መስራት መቻል አለብን የሚል እምነት ነው ያለኝ።
የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ ሰብሳቢ አቶ ኃይሌ አበራ የራያ ሕዝብ ነጻነቱን እንዲያገኝ መላው የኢትዮጵያ ሕዝብ ከጎናቸው እንዲቆም ጠይቀዋል።
የራያ ህዝብ ጉዳይ የወሎ ህዝብ ጉዳይ ነው። የወሎ ህዝብ ጉዳይ ብቻም ሳይሆን የአማራ ህዝብ ጉዳይ ነው። ከዛም ባልፎ የመላው ኢትዮጵያ ህዝብ ጉዳይ ነው የሚሆነው። ምክንያቱም ኢትዮጵያዊነታችንን እንቀማ ነው። ኢትዮጵያዊነታችን እንዳይቀማ መላው የኢትዮጵያ ህዝብ ከጎናችን ሊሰለፍ ይገባል። ትናንትና ባድመ ላይ ሄዶ የተሰዋው ኢትዮጵያዊ ወገኔ ነው ብሎ ነው። So አሁን ደግሞ ኢትዮጵያዊ የሆነው ወገኑ የራያ ህዝብ በማይፈልገው ክልል እንዳይተዳደር፣ የማይፈልገውን እንዳይሆን ከጎናችን ሊቆም ይገባል።
የራያ የማንነትና የወሰን ጉዳይ የመላው አማራና የኢትዮጵያ ሕዝብ ጉዳይ እንዲሆን መስራት እንደሚገባ የሰሜን ወሎ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ከድር ሙስጠፋ ተናግረዋል።
ወራሪውና አሸባሪው የትግራይ ኃይል አሁን ድረስ በማንነታቸው ምክንያት የሚገላቸው፣ የሚያፍናቸው፣ ከሀብት ንብረታቸው የሚያፈናቅላቸው ወገኖቻችን ቁጥር ቀላል ነው ብሎ መውሰድ አይቻልም። የራያ የማንነት ጥያቄ የመላ የአማራ ሕዝብ ጥያቄ እንዲሆን አልመን መስራት ይኖርብናል። ከዚያም አልፎ የመላ ሀገሪቱ ሕዝቦች አጀንዳ እንዲሆን መስራትም ይጠበቅብናል።
የራያ ሕዝብን አንድነት በማጠናከር የሕዝቡን ነጻነት ለመመለስ የወሎ አማራ ማንነትና ወሰን አስመላሽ ኮሚቴን ማገዝ እንዲሁም በአንድነት መታገል እንደሚገባ የኢኖቬሽንና ቴክኖሎጂ ሚኒስትርና የአብን ሊቀመንበር ዶክተር በለጠ ሞላ ገልጸዋል።
በህዝባችን ላይ እየደረሰ ያለው መከራ መብቃት ካለበት እያንዳንዳችን ግላዊነትን ትተን የህዝቡን ነጻነት ሊያፈጥን በሚችል ትግል ላይ መሰለፍ መቻል አለብን። ከዛ በመለስ ያለው ጊዜ የሚፈታው ጥያቄ ነው።